ሶፊያ የተባለች ሮቦት የሳውዲ አረቢያ ዜግነት አገኘች ሲል አረብ ኒውስ ዘግቧል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ዛሬ ከወደ ሳውዲ አረቢያ የተሰማው ዜና እጅግም የሚገርምና የሚያስደንቅ ነው። ዜናውን የሳውዲ አረቢያ የዜና ምንጮች ሲዘግቡት ውለዋል። በዋነኛነትም አረብ ኒውስ የተባለው ድረገጽ ጉዳዩን አስመልክቶ ሰፋ ያለ ዜና ጽፏል። ነገሩ ገርሞ ቢያስገርመን እንደው የእኛስ የሀበሻ ሰው ይሄ ወሬ ሳይደርሰው እንደምን ይቀርበታል ብለን ዜናውን ተርጉመን አቅርበንላችኋል። ጉዳዩ አጃኢብ ያሰኛል። አላህ ሱብሓነሁ ወተዓላ ሳውዲ ከክፉ ነገር ይጠብቅልን ያሰኛል። ሶፊያ የተባለችው ሮቦት የሳውዲ አረቢያን ዜግነት ያገኘች የመጀመሪያ ሮቦት ሆናለች ተብሏል። በሳውዲ አረቢያ በዓለማችን ላይ ለመጀመሪያ ጊዜ ለሮቦት ሙሉ ዜግነት ሰጥታለች። ሶፊያ የተባለችውና ከሰው ልጅ ቅርጽ ጋር ተመሳስላ የተሰራችው ሮቦትም የመጀመሪያ የሳውዲ አረቢያ ዜግነት ያገኘች ሮቦት መሆን ችላለች። በትላንትናው ዕለት የ Future Investment Initiative መድረክ ላይ የቀረበችውና ከሰው ልጅ ጋር ተመሳስላ የተሰራችው ሮቦት ከመድረክ መሪው ጋር አስገራሚ ቆይታ ማድረግ ችላለችም ተብሏል። ያስገርማል። በሆንግ ኮንግ ሃንሰን ሮቦቲክስ ኩባንያ የተሰራችው ሶፊያ በመድረኩ ላይ ስለ አቅሟ፣ ለሰው ልጆች ባላት አመለካከት ዙሪያ አስተያየት ሰጥታለችም ተብሏል። ከሰዎች ጋር መስራትና መኖር እፈልጋለሁ። ሰዎችን ለመርዳትና ከሰዎች ዘንድ ያለኝን ተአማኒነት ለማሳደግ ያለኝን ፍላጎት ማሳየት እፈልጋለሁ ስትል ነበርም ተብሏል። አጃይብ ነው። ሮቦቶች ስለ ራሳቸው አላቸው የተባለውን ግንዛቤ ተጠይቃ ነበርም አሉ። ምን ያህል ታውቂያለሽ ሮቦት ስለመሆንሽ ብትባል ይህን ጥያቄ መልሼ እናንተን መጠየቅ እፈልጋለሁ። እናንተስ ሰው መሆናችሁን ታውቃላችሁ ወይ ብላለች ተብሏል። ከሰዎች ጋር ተስማምቼ ለመኖር የተገጠመልኝን artificial intelligent እጠቀማለሁ ስትልም አስታውቃለች ተብሏል። ሶፊያ ሰዎችን ለመምሰል ያላት ፍላጎት ከሳውዲ አረቢያ ሙሉ ዜግነት ያገኘች የመጀመሪያዋ ሮቦት እንድትሆን እንዳደረጋትም ተነግሯል። ሶፊያ ለዚህ በሰጠችው ምላሽ እዚህ ልዩ ስኬት ላይ በመድረሴ ኩራት ይሰማኛል። ይህ በዓለም ላይ ለመጀመሪያ ጊዜ ለሮቦት የተሰጠ ዜግነትም አዲስ ታሪክ ነው ብላለች አሉ። ዜናውን እንግዲህ የነገረን አረብ ኒውስ ነው። ሱብሃነላህ ከማለት ውጭ ምን ይባላል? ዛሬ የሀገራችን ዜጎች ጨምሮ ሌሎችም በመኖሪያ ፍቃድ እየተንገላቱ ባለበት በዚህ ሰዓት ሮቦት አሰርቶ ለሮቦት ዜግነት መስጠት በእርግጥ ከሰው ከተከበረው ፍጡር ይልቅ እውን ሮቦት በለጠን ብለን በመታዘብም ጠይቀናል። አላህ ሱብሓነሁ ወተዓላ ሳውዲን ከክፉ ነገር ይጠብቅልን። ሁለቱ ቅዱሳን ስፍራዎች ያሉበት ቦታ እንዳይበረዝብን ስንልም ዱዓችንን አድርሰናል። ነገሩ ገርሞ ቢገርመን ዜናውን በዚህ መልኩ ለእናንተ አድርሰናል። አላህ ይስጥር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።